ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህል ዩቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የደማቅ ቅዳሜን ቁርስ አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ አዲስ የሆናችሁ subscribe እያደረጋችሁ ቆንጆ ቆንጆ ስራዎች እንዲደርሷችሁ ደወሉን ምልክት በመጫን ቤተሰብ ሁኑ። እንደምታዩት በጣም ቆንጆ ቁርስ አብረን እንሰራለን። ያው መጀመሪያ እናቦካለን ማለት ነው። እርሾ የአንድ የሾርባ ማንኪያ፣ ስኳር 3 የሾርባ ማንኪያ፣ 1/3 ኩባያ ዘይት። ይሄ ደግሞ almond ወተት ነው። ውሃ መጠቀም ይቻላል በሱ ምትክ፣ ወይም ደግሞ ሌላ የሶያ የምን ሌሎች ከላም ወተት ውጭ የሆኑትን መጠቀም እንችላለን ማለት ነው። 5 ኩባያ ዱቄት እጠቀማለሁኝ። Screen ኑ ላይ ሁሉን ነገር ጽፌያለሁኝ። ዱቄታችን መነፋት አለበት። አንድ የሻይ ማንኪያ ጨው እንጨምራለን። ከዛ እናቦከዋለን። በማሽን ማቡካት ግድ አይደለም፣ በእጃችን በደንብ አድርገን እናቦከዋለን። ቀስ ቀስ እያልን በአንድ ጊዜ ሳይሆን 200 ml water፣ ይሄ ውሃ እንትን እንዳይልብን፣ በጣም የቀዘቀዘ እንዳይሆንብን መጠንቀቅ አለብን። ውሃው በጣም ሙቅ ውሃ ይሁን ማለት ሳይሆን ሞቅ ያለ ቢሆን ብድግ ይልልናል ቶሎ ማለት ነው። እሽት አድርገን በእጃችንም ቢሆን እናቦካለን። እንደዚህ እንደምታዩት በማሽን እኔ አቦካሁት ማለት ነው። ላላ ያለ በጣምም እጅ ላይ የሚጣበቅ መሆን የለበትም። ለመዳመጥ የሚሆን እንደምታዩት ጥንክር ማለትም የለበትም። የምንጋግርበት እቃ ጥብብ ያለ ስለሆነ በቀላሉ እንዲነሳ ውስጡ ብስል እንዲል ማለት ነው። ሌላ አይነት ዳቦ ክብ ምናምን ቢሆን ጠንከር ቢልም ችግር የለውም። ከዛ apple እናዘጋጃለን። ግዴታ አይደለም ይሄንኑ ይሄንን የሚመስል ዳቦ ያለ fruit ም መስራት ትችላላችሁ። አዋዜ መቀባት ትችላላችሁ። ውስጡን እኔ ይሄንን አትክልቱን የማረግበት የ fruit ኡን የማረግበት ቦታ ሌላ fruit ዳቦ ጋር ቢጋገር እንወደዋለን የምትሉትን እና ዳቦ ውስጥ ገብቶ መጋገር የሚችል fruit መጨመር ይቻላል ማለት ነው። ሀሳቡን የዚህንም አይነት ዳቦ ወይም ኬክ፣ የጾም ኬክ መጋገር እንችላለን የሚለውን ነው እንጂ ግዴታ እኔ የተጠቀምኩትን ብቻ መጠቀም የለብንም። Brown sugar ግማሽ ኩባያ፣ ማር ደግሞ ወለላ ማር 2 የሻይ የሾርባ ማንኪያ፣ አንድ የሻይ ማንኪያ ዘይት እንጨምራለን። Brown sugar ኡ ቢኖር color ኡን ያሳምርልናል። ከሌለ ደግሞ normal ስኳር ማድረግ እንችላለን። Cinnamon half የሻይ ማንኪያ ጨመርኩኝ። Brown sugar ኡ ከሌለን brown sugar ኡ ላይ cinnamon ኑን ነስንሰን አሁን ያደረግነውን ስኳሩን brown color ማምጣት እንችላለን። አብረን በደንብ cinnamon ኑ ጋር እንቀላቅለዋለን። ሊጣችን ሞቅ ያለ ቦታ እናደርገውና በእጥፍ ሲጨምርልን በእጥፍ 1 ሰዓት ተኩል አካባቢ ይበቃዋል፣ ይጨምራል። አራት ማዕዘን አድርገን እንዳምጠዋለን። እንደምታዩት እንደ ልብ የሚታዘዝ ሊጥ ነው። ከዛ ይሄንን ቅድም ያዘጋጀነው ውህድ፣ የ apple ኡን ውህድ ከማሩ፣ cinnamon ኑ፣ ከ brown sugar ጋር የቀላቀልነውን ብዙ ፈሳሹን ብዙም ሳናደርግ ስለሚፈስ ማለት ነው። ታዩታላችሁ፣ የተወሰነ ወደ ጎን ይፈሳል። በኋላ ከተጋገረ በኋላ syrup ኡ ማባያ ይሆነናል። ስለዚህ እሱን የተወሰነ አድርገን ሌላውን apple ኡን እንዳለ አድርገን ለስድስት ቦታ እንቆርጠዋለን። እንደ መጋገሪያችን መቁረጥ እንችላለን። ስድስት ቦታ ይሄንን እንቆርጣለን። እንደምታዩት ይሄ የፒዛ መቁረጫ ካላችሁ በቀላሉ ይቆርጣል። እዚህ ጋር የምንጋግርበትን እቃ nonstick paper አድርጌ ዘይት በደንብ እንቀባዋለን። በደንብ በኋላ ውልቅ ብሎ እንዲወጣ እንዳያስቸግረን። እንግዲህ ዳቦ ተጋግሮ ሲወጣ እንዳያችሁት ውብ እንዲሆን ማለት ነው። እንደዚህ እንደረድራለን። ይሄ የሚወዳድቀው የሚፈሳስሰው ችግር የለም፣ መልሰን መጋገሪያ ውስጥ በኋላ ላይ እናደርጋቸዋለን።
እንደዚህ ከደራረብን በኋላ አሁንም ወይ አምስት ወይ ስድስት ቦታ እንቆርጠዋለን ማለት ነው። ይሄንን ከእንደገና ደግሞ ወደ ጎን እንቆርጠዋለን። Apple ያለበትን ቦታ ወደ መሃል አድርገን እናደርጋለን ማለት ነው። ከስር ከስር ያለው apple የለውም አይደል? Apple ኡ መጋገሪያው ላይ እንዳይሆን አድርገን እናደርገዋለን ማለት ነው። ከዛ ይሄኛውን ደግሞ ስናደርግ ሁለቱ side apple ኦች አንድ ላይ እንዳይሆኑ እንደዚህ apple የሌለውን part በዚህኛው በጎኑ በጎረቤቱ ጋር ማለት ነው እና በዛ ጋር እናደርገዋለን። እንደዛ እያደረግን ሁሉንም እንደረድረዋለን ማለት ነው። ከጠበበን ምናልባት እቃችሁ አነስ የምትል ከሆነ ዱቄቱን መቀነስም ካልፈለጋችሁ ማስጠጋት ለጠጥ ታደርጉታላችሁ፣ ወደ ላይ ከፍ ይላል እንጂ ችግር የለውም። እኔ አሁን ስድስት ኩባያ ምንም ብታደርጉ ራሱ ይሄ እቃው ወደ ላይ ብድግ ብሎ ይነፋል እንጂ ችግር የለውም። እና ወይም ስትቆርጡ ሰፋ ሰፋ አድርጋችሁ ትቆርጡታላችሁ ማለት ነው፣ እቃችሁ አነስ ያለች ከሆነች። ከዛ እዛ ላይ የፈሳሰሰውን apple ኡንም ሆነ syrup ኡንም እዚህ ውስጥ መጨመር ትችላላችሁ። ይሄንን በ180 oven ኣችንን ቀድመን ማሞቅ አለብን። እንደምታዩት ውጩ እንደዚህ በቃ የመጨረሻ snow ይመስላል። ውስጡን ደመቅ በቡና ማድረግ ያስፈልጋል። በ45 ደቂቃ በ180 ነው ያበሰልኩት። እዩት እንዴት እንደሚያምር። መብሰሉን ወጋ አድርገን ታች ድረስ ማየት አለብን። በዚህ ከዛ ዳርዳሩን እያስለቀኩት ነው። እኔ ቀድሜ ከዚህ በፊት ከ5 ደቂቃ በፊት ምናምን አይቼው ነበር እኔ መብሰል አለመብሰሉን። እንደምታዩት እንደዚህ በቃ የሚያምር ውብ የሆነ ኬክ ዳቦ ጋገርን ማለት ነው። በጾም ወቅት የሚበላ ጋገርን ማለት ነው። ይሄንን ደግሞ ጾም የማንጾም ሰዎች ከሆንን እንቁላል ብትጨምሩበት፣ normal ኡን ወተት ብታደርጉበት እንዴት እንዴት ቆንጆ እንደሆነ ማለት ነው። Syrup ኣችንን ከላይ ትንሽ እናፈስና ስኳሩ እንዲጣበቅ ለ color ስለሚያሳምርም ቢሆን ትንሽ እንጨምርበታለን ስኳር እንደዚህ የሚያምር እንዲሆን ማለት ነው። ይሄንን ይመስላል ዛሬ እንግዲህ ቁርሳችንን በዚህ መልኩ ነው። የጠረጴዛ ላይ አልነበር የሚተመገብ ነው። ቡና አፍልተን ስለነበረ ቡናችን ጋር ነው ሌላ ቦታ ከዚህ እያነሳን ሄደን የተሰበሰብነው። በጣም ቆንጆ የጾም ቁርስ እንደምታዩት ደስ የሚል ከ fruit ጋር ከጁስ ጋር ከተጠቀምነው ማለት ነው። ከወደዳችሁት እንግዲህ like ማድረግ አትርሱ። ሰርታችሁ ሞክሩት፣ ትወዱታላችሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል። መልካም ጊዜ። ቻው።